በመዲናዋ የነዋሪዎች መሰረታዊ የቤት ጥያቄን ለመፍታት ከፍተኛ ጥረትና ዝግጅት ሲደረግ ቆይቷል። እስካሁን በረጅም ዓመታት የተገነቡ ቤቶች በሂደት የራሳቸው ችግር የነበራቸው መሆናቸውን የገለጹት ከንቲባ አዳነች አቤቤ በተለይም ሰፊ የሀብት ብክነት የተስተዋለበትና ወደ ተጠቃሚዎች በማስተላለፍም በኩል በርካታ ችግሮች እንደታዩበት ነው ያነሱት።
ከፍተኛ የሀብት ብክነት የተካሄደበት፣ ይህ ብቻ አይደለም። የተላለፉት ቤቶች የተላለፉበት መንገድ ግልጽነት ያለመኖር፣ ከግማሽ በላይ ለከተማው ነዋሪ ያለመድረሳቸውንም ጭምር ያየንበት ነው። እነኚህን ጉዳዮች በምናነሳበት ጊዜ የከተማ አስተዳደሩ በፍጥነት ቤቶች ሰርቶ ለነዋሪዎች ለማቅረብ የሚያደርገውን ጥረት በከፍተኛ ሁኔታ በአሉታዊ መልክ የጎዱት መሆኑን ማየት የቻልንበትና እንዳይደገሙም ጭምር ጥንቃቄ ማድረግ እንዳለብን የተማርንበት እንደሆነ ማንሳት እወዳለሁ።
በዚህም አስተዳደሩ ባለፉት ዓመታት በቤቶቹ ምክንያት የተከማቸ የ54 ቢሊዮን ብር ዕዳ መክፈል ፈተና እንደነበር ከንቲባ አዳነች አቤቤ አስታውሰዋል።
ከምንም ነገር በላይ ደግሞ የከተማ አስተዳደሩ ከ54 ቢሊዮን ብር በላይ ለዕዳ የተዳረገበት ነው። ሌላው ቀርቶ ይሄ ዛሬ የምንገኝበት መሬት ከ21 ሄክታር በላይ ስፋት ያለው ያለአግባብ ከ2008 ጀምሮ ገና ከዩኒቨርሲቲ ተመርቆ በወጣ ተማሪ ስም ተይዞ የቆየ፣ ከኋላው ግን የመንግስት የስራ ኃላፊዎች በስልጣናቸው አሳጥረው ይዘው የነበረ ቦታ መሆኑን ማየት ችለናል።
አሁን ላይ ከባለፈው በመማር በአጭር ጊዜና ወጪ ቆጣቢ ቤቶችን በመገንባት የከተማዋን ነዋሪዎች የቤት ጥያቄ ለመመለስ እየተሰራ መሆኑን ገልጸዋል። ሀብታችንን ያለ ብክነት መጠቀም፣ ፕሮጀክቶችን በፍጥነት መጨረስ፣ ሁላችንም የወሰድነውን የሕዝብ ኃላፊነት በአግባቡ መወጣት አለብን ብለዋል።
በዋናነት መሰረታዊ ችግራችን ሀብታችንን ያለ ብክነት ለመጠቀም ጥረት ማድረግ አለብን። የጀመርናቸውን ፕሮጀክቶች መጨረስ አለብን። ፕሮጀክቶችን ጀምረን ለረዥም ጊዜ የምናቆይበት አሰራር በእርግጥ እየተቀየረ ነው ያለው። የተቀበልነውን የመንግስት ኃላፊነት በአግባቡ በታማኝነት ወቅቱን በሚመጥን ፍጥነትና ሩጫ ካልሰራን በስተቀር አገራችን ልትበለጽግ አትችልም።
ከተማ አስተዳደሩ የተለያዩ የቤት ልማት አማራጮችን አቀናጅቶ በመምራት ከዝቅተኛ እስከ መካከለኛ ገቢ ያላቸውን የህብረተሰብ ክፍሎች ተጠቃሚ ለማድረግ እየሰራን ነው ሲሉም በምክትል ከንቲባ ማዕረግ የቤቶች አስተዳደር ቢሮ ኃላፊ ያስሚን ውሃቢራቢ ተናግረዋል።
እንደሚታወቀው በአዲስ አበባ የቤቶች ልማት አስተዳደር ቢሮ መቋቋሚያ አዋጅ በግልጽ በተጠቀሰው መሰረት ዝቅተኛና መካከለኛ ገቢ ላላቸው የከተማችን ነዋሪዎች እንደየአቅማቸው በተለያዩ የልማት ፕሮግራም ቤቶችን በመንደፍና ተግባራዊ በማድረግ ወጪ ቆጣቢ በሆነ መልኩ በጥራትና በተመጣጣኝ ዋጋ ማቅረብ፣ የህብረተሰብን ፍትሐዊ ተጠቃሚነትን ማረጋገጥ ኃላፊነት ተሰጥተውታል።
የኮንስትራክሽን ስራዎች ኮርፖሬሽን ኃላፊ ኢንጂነር ዮናስ አያሌው እንደገለጹት ተገጣጣሚ ቤቶቹን በአንድ ዓመት ጊዜ ውስጥ ገንብቶ ለማጠናቀቅ እንደሚሰሩ አስታውቀዋል።
ዛሬ ግንባታቸው በይፋ የሚጀመሩት በተለያዩ ምዕራፎች ከሚገነቡት ቤቶች ውስጥ የመጀመሪያው ምዕራፍ በአንድ ዓመት እንዲጠናቀቁ የጊዜ ገደብ የተሰጣቸው የባለ 4 እና 9 ፎቅ ቤቶች ጥራታቸው በልዩ ሁኔታ በመቆጣጠር በተቀመጠለት ጊዜ ለማጠናቀቅ አስፈላጊውን ዝግጅት ማድረጋችንን እየገለጽኩ፣ ኮርፖሬሽናችን የቤቶቹን ዲዛይን አዘጋጅቶ ያጠናቀቀና ለቤቶቹ ግንባታ የሚያስፈልጉ ግብዓቶችን በኮርፖሬሽኑ የግብዓት ማምረቻ ማዕከል አስቀድሞ በማምረት የቅድመ ዝግጅት ተግባራት መጀመሩን ልንገልጽላችሁ እንወዳለን።
የአዲስ አበባ ቤቶች አስተዳደር በተለይም በቅርቡ በብድር ቦንድ ከሚያስገነባቸው የኮንዶሚኒየም ቤቶች ጎን ለጎን የተለያዩ የቤት የ financing አማራጮችን በማጥናትና ዓለም አቀፍ ተሞክሮችን በመቀመር ወደ ትግበራ ለማስገባት እየሰራ ይገኛል። ተገጣጣሚ ቤቶቹን የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን እንደሚገነባው ታውቋል። ቤቶቹ ተገንብተው ሲጠናቀቁ በከተማ ደረጃ የተያዘውን የቤት መጠለያ ለዜጎች ተደራሽ የማድረግ እቅድ በከፊል ያሳካል ተብሏል። ፕሮጀክቱ የተሻለ የግንባታ አሰራር ቴክኖሎጂዎችን ከማስፋፋት በተጨማሪ በርካታ የስራ ዕድሎችን በመፍጠር ከፍተኛ ጠቀሜታ እንደሚኖረውም ተገልጿል።